ታቦርና አርሞንኤም በስምህ ይደሰታሉ። ይህ እንግዲህ ልበ አምላክ ቅዱስ ዳዊት የተናገረው በትንቢት ክርስቶስ ገና ከመምጣቱ ከመወለዱ በፊት የተናገረው የትንቢት ቃል ነው። ይህን ይፈጸም ዘንድ ወደ ደብረ ታቦር ተራራ ተመርጧል ማለት ነው። ሁለተኛም ደግሞ ሰላም ጤና ይስጥልን። የተወደዳችሁ የቤተ ቃናቲው ቤተሰቦች ሁላችሁም በያላችሁ በሰላመ ክርስቶስ ይብዛላችሁ። እንደምንሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ደብረ ታቦር በሰላም አደረሳችሁ አደረሰን። ይህ ታላቅ በዓል በዓሉ ከጌታችን ከዘጠኙ አበይት በዓላት አንዱ የሆነው በዓለ ደብረ ታቦር ነው። ደብረ ታቦርን ስናስብ የደብረ ታቦር ተራራ የተከናወነበት ታላቅ ነገር እናስታውሳለን፣ እናስባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ብርሃን እንደ በረዶ ነጭ ሆነ ተብሎ የተገለጸበት ታላቅ ቦታ ነውና እንዲሁም ደግሞ እግዚአብሔር አብ በደመና ውስጥ ሆኖ የምወደው ልጄ ነው፣ አንድያ ልጁን እኛን ለማዳን የመጣው አንድያ ልጁ የመጣው እርሱ መሆኑን የመሰከረበት በደብረ ታቦር ተራራ ላይ ታላቅ ምስጢር የተከናወነበት ዕለት በመሆኑ እንኳን አደረሳችሁ አደረሰን። ሌላውም ደግሞ ምንድን ነው? በዛን ሰዓት ላይ በደብረ ታቦር ተራራ ከተገለጸው የብርሃን መጠን አንጻር፣ የብርሃን ነጸብራቅ አንጻር በተራራው በዛው ዙሪያ ላይ የነበሩ እረኞች ከመሽቶ እያለ በክርስቶስ ብርሃን ነጸብራቅ እስከ አርሞንኤም ተራራ ድረስ የብርሃን ነጸብራቅ ስለነበረ ከዛ እረኞቹ በዛው ቀን ነው እያሉ ቀርተው ነበረ። ከዛም ወላጆቻቸው ምን አደረጉ? ሙልሙል ዳቦ ጋግረው ችቧቸውን ለኩሰው ወደ ልጆች ፍለጋ ወጥተው ነበረ። ዛሬም ኢትዮጵያውያን ኦርቶዶክሳውያን በቤታቸው እናቶቻችን ሙልሙል ዳቦ ጋግረው እንዲሁም ደግሞ ችቦ ለኩሰን የምናከብረው በዓል ይህንን ታሳቢ በማድረግ ነውና እንኳን በድጋሚ ያደረሰን አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሳሌውነቷ ጥልቅ የሆነ የማትመረመር የምታከብረውን ነገር ሁሉ በምሳሌ አመስጥራ ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ስብከቱ ለሐዋርያትም ለሌሎችም ለነዚህ ለፈሪሳውያን ለሰዱቃውያንም ደግሞ በምሳሌ ይናገር ነበረ። ምሳሌነቱን ትርጉሙን ለሐዋርያት ይገልጽ ነበረ፣ ለነዛ ግን አይገልጽም ነበረ። ስለዚህ በጣም እንግዲህ ቤተክርስቲያናችን ደግሞ በሚስጥርም ደግሞ በምሳሌ ነገሮችን ታደርጋለች። ስለዚህ በዛን ሰዓት የተከናወነውን ነገር በዚህ መንገድ ለማንኛውም እንኳን አደረሳችሁ እያልኩኝ አንድ ሁለት ሀሳቦችን ለማለት ፈልጋለሁ። በደብረ ታቦር ተራራ ላይ ሶስቱ ሐዋርያት ሁለቱ ነቢያቶች አብረው ተገልጸዋል። በዛም መካከል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና እንደ በረዶ ነጭ ሆነ፣ ወደ ብርሃን ተለወጠ። በዚህ መካከል ላይም አንጸባረቃቸው፣ ማየት አልቻሉም፣ ግን ድምፁን ሰምተው ነበር። ይህ ስለሆነ በደብረ ታቦር ተራራ ላይ የተከናወነው ሚስጥር እጅግ ታላቅ ሚስጥር ነው። አንድም ደብረ ታቦር ተራራ ታላቅ የቤተ ክርስቲያን ምሳሌ ነው። ሌላው እንግዲህ ምንድን ነው? እነ ቅዱስ ጴጥሮስ፣ ቅዱስ ያዕቆብና ቅዱስ ዮሐንስን ወደ ተራራ ይዞበት የወጣበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አንድ ጥያቄ ጠይቋቸው ነበረ። ሰዎች እኔን ማን ይሉኛል ብለው ጠይቋቸው ነበረ። ሰዎች ደቀ መዛሙርቱ ምንድን ያሉ? ነብይ ነህ፣ ከነብዩ አንድ ነህ፣ ነብይ ሙሴ ነህ ይሉሃል ብለው ይመልሱለት ነበረ። ከዛ ቀደም ብሎ ግን ቅዱስ ጴጥሮስ ምንድን ነው ያለ? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። በዚህም መካከል ላይ ይህን ስጋና ደም አልገለጽም የእግዚአብሔር መንፈስ እንጂ ብሎ አንተ አለት ነህ ብሎ በአንተ አለትነት ቤተክርስቲያንን ሰራታለሁ ብሎ ለቅዱስ ጴጥሮስ ስልጣንን ሰጥቶታል። የክርስቶስ አምላክነትም ተገልጦለታል ለቅዱስ ጴጥሮስ ማለት ነው። በዚህም መካከል ለሐዋርያት ነብይ ነህ እያሉ ስለነበረ ነብይ አለመሆኑ የእርሱ አምላክ እኛን ለማዳን የመጣው አምላክ እንደሆነ ለመግለጽ ለማጠየቅ ሙታንን የሚያስነሳቸው የሕያዋን አምላክ መሆኑን ሊያስረዳ ወደ ደብረ ታቦር ተራራ ይዟቸው ወጥቷል ማለት ነው። ስለዚህ አንድም ደብረ ታቦር ተራራ የተመረጠበት ምክንያት ምንድን ነው ከተባለ ደግሞ ደብረ ታቦር ተራራ በመዝሙረ ዳዊት መዝሙር 88 ቁጥር 12 ላይ ልበ አምላክ ቅዱስ ዳዊት ምን ይላል? ታቦርና አርሞንኤም በስምህ ይደሰታሉ። ይህ እንግዲህ ልበ አምላክ ቅዱስ ዳዊት የተናገረው በትንቢት ክርስቶስ ገና ከመምጣቱ ከመወለዱ በፊት የተናገረው የትንቢት ቃል ነው። ይህን ይፈጸም ዘንድ ወደ ደብረ ታቦር ተራራ ተመርጧል ማለት ነው። ሁለተኛም ደግሞ ሌላው ምክንያት ምንድን ነው? ታቦር አስቀድሞ በብሉይ ኪዳን የእስራኤል ጠላት የነበረው ሲሳራን መስፍኑ ባራቅን በተራራው ድል ነስቶበት ነቢይቱ ዲቦራ በተራራው ላይ በደስታ አመስግናበታለች፣ ዘምራበታለች። በተመሳሳይ መልኩ የእስራኤል ዘነፍስ የክርስቲያኖች ጠላት የሆነው ዲያብሎስን የሁላችን ፈጣሪ ንጉሠ ነገሥት ኢየሱስ ክርስቶስ አምላክነቱን ገልጦ ድል ስለነሳው ነቢያት፣ ሐዋርያት፣ ምዕመናን የሚያመሰግኑ ስለሆነ ለምሳሌነቱ ተስማሚነት ያለውን የታቦር ተራራን መርጦታል። ለምን? በማቴዎስ ወንጌል ምዕራፍ 4 ላይ ከቁጥር 1 እስከ 11 ያለው ሶስቱ አርእስተ ኃጣውእን ስስት፣ ትዕቢት፣ ፍቅረ ነዋይ፣ እነዚህን ነገሮች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ፈትኖት ነበረ። ያው ድል ነስቶት መጨረሻ ላይ ከእርሱ በኖ እንዲጠፋ በማድረግ መላእክት ሊያገለግሉት መጡ ይላል እና የመጨረሻም ያን አድርገው ነበረ። በመጨረሻም እዚህ ላይ ደግሞ ድል ለመንሳት የክርስቶስ አምላክነቱን ሊገልጽ ደግሞ ማለት ክርስቶስ ደብረ ታቦር ተራራን መርጦታል ማለት ነው። ከዛው በመቀጠል ደግሞ ጌታችን ከነቢያት ለምን ሙሴንና ኤልያስን ብቻ መረጠ ቢባል፣ አንደኛው ሐዋርያቱን ስለ ማንነቱ ሲጠይቃቸው እነርሱም ከቅዱስ ጴጥሮስ በቀር ማንነቱን በትክክል አላወቁትም ነበርና መጀመሪያ እንዳልኩት ማለት ነው። ይልቁንም ከነቢያት አንዱ ነው ይሉሃል ስላሉት የሙሴና የኤልያስ ፈጣሪ መሆኑን ሲገልጽላቸው ምንድነው ሙሴንና ኤልያስን ይዟቸው ከሙታን ሙሴን ከሕያዋን ደግሞ ከሕያዋን መካከል ደግሞ ኤልያስን አመጣላቸው ማለት ነው። ሙሴና ኤልያስም ጌታቸው ፈጣሪያቸው እርሱ ኢየሱስ ክርስቶስ መሆኑን በተራራው ላይ መስክረዋል። በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ሙሴም እንዲህ አለ፣ ባህርን ከፍዬ ባሻግር፣ ከአለት ላይ ውሃን ባፈልቅ፣ መናን ብመግባቸው እኔ የፈጠረኝ አምላክ ባደረጉ እንጂ እኔስ የኔን ፈጣሪ እንጂ እኔ እንዴት ፈጣሪ እሆናለሁ በማለት የክርስቶስን አምላክነት የፈጠረው አምላክ መሆኑን መስክሯል። ኤልያስም ሰማይን ብለጉም ዝናብን ባዘንብ እኔ የኔን የፈጠረኝ አምላክ አደረገ እንጂ እኔ እንዴት እሆናለሁ በማለት ሙሴም ኤልያስም ደግሞ በዚህ መንገድ ላይ አምላኩ ፈጣሪው ክርስቶስ መሆኑን ራሱ መስክሯል ማለት ነው። ስለዚህ ከዛ በኋላ ደግሞ ሊቀ ነቢያት ሙሴ ፊትህን አሳየኝ ብሎ ነበር። አንድም ደግሞ በሲና ተራራ ላይ ያለ ፊትህን አሳየኝ ባለው ሰዓት ፊቴን አይቶኝ መልካምነቴን ሁሉ በፊትህ አሳልፋለሁ፣ ሰው አይቶኝ አይድንምና ፊቴን ማየት አልቻልህም ብሎት ነበረ። ነገር ግን በኋላ ጀርቤን ታያለህ ብሎት ነበር። ያን ለመፈጸም ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙሴን ደግሞ ምንድን አለው? በኋላ ከሙታን መካከል እሱን መርጦ አመጣውና እንዲያየው አደረገ ማለት ነው። እንዲነጋገርም አደረገ። ጌታችን በብሉይ ኪዳን ከነበሩት ከነቢያት ሙሴና ኤልያስን፣ በሐዲስ ኪዳን ከነበሩት ከሐዋርያት ሶስቱን በታቦር ተራራ ላይ ለማውጣቱ ምንድን ነው ምክንያቱ ካልነ ሶስቱን በታቦር ተራራ ላይ ማውጣቱ የታቦር ተራራ የቤተ ክርስቲያን ምሳሌ ስለሆነች ሲሆን በቤተ ክርስቲያናችን በብሉይ ኪዳንና ሐዲስ ኪዳን እንደሚነገሩ ለማመልከት ነው። በቅድስት ቤተ ክርስቲያናችን ብሉይ ኪዳንም ሐዲስ ኪዳንም አስተባብራ ነው የምትሄደው። አሁን ብዙ ጊዜ በፕሮቴስታንቱ በሉተራውያን በኩል ላይ ስናያቸው ምንድን ነው አንዱን ይዞ አንዱን አንጠልጥሎ ነው የሚሄዱት። አብዛኛውን መጽሐፍ ቅዱስ ላይ እናምናለን ይላሉ፣ ግን መጽሐፍ ቅዱስ ያለውን ቃል እየካዱ በቃ አንዲት አዲስ ኪዳን ደግሞ ከዛም ጠበብ ብሎ ደግሞ የሆነ እንዲሁ በቃ inclusive በመሆን ወደ ቅዱስ ጳውሎስ መልእክታት ብቻ የሆነ ተጣብቀው መከራቸውን ያያሉና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን መጽሐፍ ቅዱስ ቃሉ የማይጋጭ ሁሉም በሚስጥር የተሰራሰረ የተንሰላሰለ በመሆኑ አስተባብራ ብሉይ ኪዳንና ሐዲስ ኪዳን ይዛ የምትከተል ወደፊትም የምትቀጥል ነች። ስለዚህ የብሉይ ኪዳንና ከብሉይ ኪዳን ሊቀ ነቢያት ሙሴንና ኤልያስን ከሐዲስ ኪዳን ሶስቱን ሐዋርያት ይዟቸው በመውጣት በደብረ ታቦር ተራራ አንድ ሚስጥሩን ገልጾበታል። አንድም ቤተ ክርስቲያን የክርስቶስ የባህሪ አምላክነትን በማመን የነቢያትና የሐዋርያት ክብርና ምልጃ እንደምታስተምር ለማሳየት ነው። የክርስቶስን አምላክነት የባህሪ አምላክነቱ ትመሰክራለች። የነቢያትና የሐዋርያትን ደግሞ ክብርንና ምልጃቸውን እንደምታስተምር ለማሳየት ነው። ሌላው የታቦር ተራራ የመንግስተ ሰማያት ምሳሌ ሲሆን ይኸውም ነቢያትንና ሐዋርያትን በተራራ ላይ መሰብሰቡ መንግስተ ሰማያትም ነቢያትና ሐዋርያት እንደሚወርሷን ለማመልከት ነው። ሙሴ ያገባ ሕጋዊ ሲሆን ኤልያስ ግን ድንግል ነው። መንግስተ ሰማያትም ድንግልናም ያገቡም እንደሚወርሷት ለማጠየቅ ነው። በድንግልናም የኖረ ያገቡም ቢሆን በሕጋዊ መንገድ ያሉም ቢሆን የሚወርሷት መሆኑን ለማጠየቅ ይህን መንገድ መርጦታል ማለት ነው። የተወደዳችሁ የቤተ ቃና ቲዩብ ቤተሰቦች ቤተ ቃና ቲዩብን subscribe፣ like፣ share ማድረጋችሁን እንዳትረሱ። ሌላው ሕያው የሆነውን የእግዚአብሔርን ቃል ማድመጥ ወደ ኋላ አትበሉ።
እኒህ ታላላቅ ነገሮችን ማወቅ የምንችለው እኛ ሕይወታችን ጉዟችን ሁሉ ከመጽሐፍ ቅዱስ ጋር ስናሰላስል በዛ ሕይወት ስንጓዝ ነው። ትልቁ ነገር እምነታችንም ጸንተን የምንኖረው። አሁን ዘመኑ ዓለም ወደ የንፋስ ወደ ነፈሰበት የሚነፍስ መንገድ ነው። በዚህ መካከል ላይ አውቀን የማንገኝ፣ እምነታችን በውል የማናቅ ከሆነ ደግሞ እያንዳንዱ ነገር ላይ አንዳንድ ቃል ሚስጥር ነገር ሲመጣ፣ አጣመው ሐሳውያን ሲመጡ ደግሞ ልንወድቅ እንችላለን፣ ሳናቅ እንክዳለን። ስለዚህ ማወቅ ደግሞ ትልቅ ነገር ነው። ለማወቅ ደግሞ ቃሉን ማወቅ ያስፈልጋል። ሚስጥሩን ከአባቶቻችን መጽሐፍ ቅዱስን ይዘን ማንበብ ያስፈልጋል። አይ ማንበብ ጊዜ የለኝም ካላችሁ ደግሞ አሁን ላይ ዘመኑን ቴክኖሎጂን በዋጀ መሰረት በኦዲዮ መልክ እየቀረበላችሁ ነው። ይልቁንስ የምታደምጡ ትክክለኛው የቤተ ክርስቲያኗ መጽሐፍ ቅዱስ የትኛው ነው፣ 81ዱ የትኛው ነው፣ ያልተበረዘ ያልተከለሰ የትኛው ነው የሚለውን ነገር መለየት የእናንተ ምርጫ ነው። በዚህ መሰረት ካደረጋችሁ ደግሞ ቤተ ቃና ቲዩብ ላይ የመጽሐፍ ቅዱስ በትረካ መልክ እየቀረበላችሁ ይገኛል። የሐዲስ ኪዳን ከግማሽ በላይ በሚባል ደረጃ ላይ በትረካ መልክ ቀርቦላችኋል። አሁን ያሉት የተወሰኑ ይቀሩናል። ይህን ጨርሰን ወደ ብሉይ ኪዳን እንመለሳለን። ስለዚህ ያለውን ነገር በዚህ ስለምናስሄድ ሁላችሁም እየገባችሁ ቤተ ቃና ቲዩብ ቻናል የመጽሐፍ ቅዱስን ኦዲዮ በጆሯችሁ አንብቡ። በጆሯችሁ አድምጡም አልላችሁ፣ አንብቡ። ማንበብ ነው በቃ አለቀ። መጽሐፍ ቅዱስ ከልባችሁ ናቸው። ስራችሁን እየሰራችሁ ሊሆን ይችላል። ብትችሉ hard copy ገዝታችሁ አንብቡ። ካልቻላችሁና ከስራ ከዘመኑም ከሁኔታው ጋር የማይመቻችሁ ከሆነ ደግሞ ስራችሁን እየሰራችሁ አእምሯችሁን ሰብስባችሁ ያን እየሰራችሁ ማንበብ። እኔ 2 ሰዓት ላይ የ2 ሰዓት ስብከት ስራ እየሰራሁ አደምጣለሁ። በዚህ መካከል በጣም ጠቅሞኛል። ህይወቴን እየለወጠልኝ ነው። በእግዚአብሔር ቃል ላይ የእግዚአብሔር ቃልን በደንብ ብዙ ነገሮችን ውስጤ ላይ እያስቀመጥኩት እገኛለሁ። ስለዚህ በቧልት የምታሳልፉትን ጊዜ አቁሙ። ኦርቶዶክሳውያን የምር እውነቴን ነው የምናገረው። ያለ አግባብ የሚባክኑ ጊዜዎች አሉና፣ ስለዚህ ጊዜያችሁን ከማባከን ተቆጠቡ። በሕያው የሆነውን የእግዚአብሔርን ቃል አድምጡ። ይህ ቲክቶክ፣ ይህ ስድብ ምናምን ነገር፣ ፍጪው ደብልቂው ምናምን ነገር እሱን ተወርሰው እባክህ፣ አይጠቅምም ላንተ፣ ምንም አይፈይድልህም። እንኳን ይሄ ከጎና ጎረቤት ያለ መልካም ነገር፣ ስለ ነገ የሚጠቅም ነገር በስጋዊ የሆነ የምታወራው ነገር ራሱ አይጠቅምም። ይልቅንስ ሕያው የሆነውን አንተን ለነገ ሊያሻግር የሚችለውን የእግዚአብሔርን ቃል አድምጥ። ያ ከሆነ ነው አንተን ለአንተ የሚጠቅም። እንዲሁም ጸንተህ የምትኖርበት፣ ነገ በእምነት ሊያናውጽ የሚችል ነገር ሲመጣ አንተ እምነቴን አልለውጥም፣ እምነቴ እምነቴ ነች፣ ማተቤ ነች ብለህ እስከ መጨረሻው ድረስ በሰማዕትነት እንድትጸና የሚያደርግ ቃሉን ስታውቀው ነው። ካልሆነ ግንስ አይ እግዚአብሔር እንግዲህ እኔ ልቤን ፍርሃት አይተሃል አንተ፣ እግዚአብሔር አንተ ታውቃለህ፣ እንግዲህ እኔ ነገሩ ከብዶኛል ምኑም ብሎኛል ብለህ እምነትን የሸረሸረ የሚመጣ፣ በእምነት የሚያስገድድ ነገር ሲመጣ፣ ወደ ኋላ ሊጥልህ ሲመጣ ልትወድቅ ትችላለህ። ስለዚህ ከዛ ነገር ለመዳን ቃሉን ማወቅ አለብህ። እህቴ ቃሉን ማወቅ አለብሽ። በየትኛውም ዓለም ብትሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አሁን ላይ ዘመኑ እጅግ ተቀይሯል። እውነት ለመናገር ክፉ ጎረቤት ዕቃ ያስገዛል አይደለም የሚባል? አዎ፣ ፕሮቴስታንቶች እናመሰግናለን። የእውነት ማለት ነው። ቃሉን እያጣመሙ የመጡበት መንገድ ነው። አነበብን ብለው እንዲሁም በርዘው፣ በእርግጥ የትክክለኛው የእኛ የመጽሐፍ ቅዱስም አይደለም። 66 ነው የሚከተሉ። ከ66ቱም ቃሉን እየሸራረፉ እየሸራረፉ የመጡ ናቸው። ያም ሉተራውያን የእኛ አራተኛው ክፍለ ዘመን ጀምራ የመጣች ቤተክርስቲያን፣ ገና ከጥንት ጀምራ ያለች የተመሰረተች ቤተክርስቲያን፣ የሐዋርያትን ቅብብሎሽ ያላት ቤተክርስቲያን ነች። እነሱ ደግሞ ሉተራውያን ደግሞ ሉተር ደግሞ አፈንግጦ የወጣ የራሱን አስተሳሰብ ይዞ ሰው ሰራሽ እምነት ይዘው የሚከተሉ ናቸው። ስለዚህ በዚህ መሰረት ላይ ትክክለኛ በሐዋርያት መሰረት የታነጸችውን ቤተክርስቲያን ለመከተል ሕያው የሆነውን የእግዚአብሔርን ቃል ማወቅ ያስፈልገናል ማለት ነው። እናንብ። ስናነብ እግዚአብሔር ደግሞ በዚህ መካከል ላይ ሚስጥሩን ይገልጽልናል። አባቶቻችን በሚስጥር ሲያመሰጥሩ ያን ቃሉ ከኛ ጋር እየተዋሃደ ሚስጥሩን በደንብ ይገባናል ማለት ነው። ካላነበብነው አባቶቻችን ሲያመሰጥሩት ራሱ ምንም አይገባንም። በቃ አለቀ። ይሄ ለምን ለብዙ ዘመናት ቆይተንበታል። በወንጌል እኮ ቤተ ክርስቲያን በአውደ ምሕረቷ ሁሌም ወንጌልን ትሰብክ ነበረ። ግን ከውስጣችን አሰርጸን የቆየነው የተቀመጥነው እኔ ለራሴ አንዱ ምስክር ነኝ። በቃ ቤተ ክርስቲያን ላይ ቁጭ ብዬ እማር ነበረ የተወሰነ፣ ያውም እንደው ዩኒቨርሲቲ ከገባሁ በኋላ ምናምን ዩኒቨርሲቲ ቆይታ ላይ ነው ትንሽ ስለ እምነቴ ማወቅ የፈለኩ ግቢ ጉባኤ ላይ። ከዛ በፊት የነበረ ነገር ላይ ምንም ለማይረባ ለማይጠቅም የዘመናዊ ትምህርት ላይ ጊዜን አባክኘዋለሁ፣ በከንቱ ለፍቼበታለሁ። ስለዚህ ከዛ በኋላ ግን ከዩኒቨርሲቲ በኋላ ከዛም ደግሞ ዘመኑን ባፈራው በቴክኖሎጂ ደግሞ ባለሁበት ሆኜ ወንጌልን የአባቶችን ትምህርት በማድመጥ በእምነቴ ላይ ጥሩ ነገር እንዲኖረኝ አድርጌያለሁ። ያ ማለት ሙሉ ነኝ እያልኳችሁ አይደለም። ሙሉ ነኝ ለማለት አውቃለሁ ማለት እንጂ ስለ እምነቴ ለእምነቴ ላይ እንዳልክ እምነቴን አጽንቼ ልኖር የምችልበት መንገድ ያህል አለኝ። በቃ አለቀ። እምነቴ ላይ መጥቶ ማንም ሊያናውጽ የሚችል ነገር የለም። ስለዚህ በዚህ መንገድ ላይ መኖር አለብን። አሁን ግን ትልቁ ነገር ብዙ አሁን ያለንበት ሰዓት ላይ ብዙ ውዥንብር የሚፈጥር ሰዓት ላይ ደርሰናል። ሰውን አእምሮን ወደ ተለያየ መንገድ የሚሰድ ነገር መጥተዋል። በዚህ በኩል ላይ አባታችን ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ግርማ በእውነት እኔ በጣም ውስጤ ላይ በጣም የእሳቸውን ስብከት የ2 ሰዓት ስብከት ቅጥቅጥ አድርጌ አደምጥ ነበረ። በጣም በብዙ መንገድ ላይ ሕይወቴን የቀየሩ አባት ናቸው። የብዙዎችንም የቀየሩ አባት ናቸው። እንዲሁም እሳቸው በሰሞኑን ይዘውት የመጡት ፕሮጀክት አለ። ያልሰማችሁ ካላችሁ ታላቅ ፕሮጀክት ጀምረዋል ባህር ዳር ላይ። ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን የአራቱ ጉባኤያት መምህር ቆሞስ መንፈሳዊ ጣና ቂርቆስ አራቱ ጉባኤ የሚል የ YouTube channel አለ። እሱንም subscribe እያደረጋችሁ ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን የሚያስተምሩት የእሳቸው ጉባኤያት የ social media የ YouTube ቻናላቸው ማለት ነው። Subscribe እያደረጋችሁ ማለት ነው። ስለዚህ የሚሰሩ ስራ እንዲሁም ትልቅ ስራ ተጀምሯል። ወደዛ ደግሞ ያንን ፕሮጀክት ለበረከት የምንሳተፍበት ጊዜ ይህ መሆን አለበት። እስከ መስከረም 21 ከተባለ ፕሮጀክት ነው። ምናልባት እግዚአብሔር ከፈቀደ በቀጣይ ስለ አዘጋጁት ነገር ስለታሰበው ፕሮግራምም ይዤ የምመጣ ይሆናል። በያላችሁ በሰላማችሁ ይብዛልኝ። እንኳን በድጋሚ ለደብረ ታቦር በዓል በሰላም አደረሰን አደረሳችሁ። የዛሬ ዓመት በሰላም ያደርሰን። በደብረ ታቦር ተራራ ላይ ተገናኝተን አብረን እንድናከብር።